ነገር ትክክል መሆን አለበት የምትወስን ውሳኔ። በተለይ ደግሞ ሃይማኖትን የሚቃወም ነገር ምንም አታድርግ።
በሄሉና በማርክ ስትጨነቁ ለነበራችሁ አዲስ ነገር አለኝ። ተንቢ ጋር ደውዬላት ነበረ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አብራችሁ ይቆዩ። ለእኔ ይጠቅመኛል subscribe ኡ። እናም አዲስ ነገር ይዤላችሁ መጥቻለሁኝ። እውነታውን ነገር የተንቢ በአጋጣሚ ስልኳም ስለነበረኝ እናም ሌሊት አካባቢ ነበር የደወልኩላትና አንስታ በትንሹ አበርታኛለች፣ ግን ድምጿን ለመያዝ አልፈቀደችልኝም እና ያው እኔ ያለችኝም በቃሌ እነግራችኋለሁ ማለት ነው። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ተንቢ ጋራ ደውዬላት አውርተናል ማለት ነው። ቪዲዮን ከመጀመራችሁ በፊት ግን like እና subscribe እንዳትረሱ፣ እንዲሁም ሀሳባችሁን comment ላይ አስቀምጡልኝ። ተንቢ ጋራ የማርክና የሄሉን ጉዳይ እንዴት ዝምታ ያለሽ መልስ ለምንድን ነው የማትሰጡት ለተመልካች ብያት ነበረ። እሷም እኔም እዚህ አልነበርኩም ነበረ፣ ነገር ግን ይሄ ነገር አሁን የተፈጠረው ችግር እነሱን እዚህ የሚያደርስ ነገር አይደለም፣ ትንሽ ጊዜ ስጡንና ማርክም ሲረጋጋ ሄሉንም አረጋግተን የሚቻል ከሆነ እናስታርቃቸዋለን፣ የማይቻልም ከሆነ ችግሩን ለሚዲያ እንናገራለን። ነገር ግን በፍጹም እዚህ የሚያደርስ አይደለም ስትል እሷም ነግራኛለች ማለት ነው። እንግዲህ ዊናም እያለቀሰ የመጣበት እነሱ ጨርሰናል ተለያይተናል ብለው ስለነገሩት በዛ በቃ ራሱን መቆጣጠር ስላልቻለ ይህንን ቪዲዮ ሰርቶ ለቀቀ እና እኔ ይሄ ሁሉ ሲፈጠር እዛ አይደለሁም፣ አሁን ግን ወደ ቡታጀራ ተመልሻለሁ። ያለውን ነገር በቅርቡ የማሳወቃችሁ ይሆናል። እስከሚረጋጉ ድረስ ለልጆቹ ጊዜ ስጡ ስትል ብላለች ማለት ነው። ያው record ዷን ለመያዝ ፈቃደኛ አይደለችም እና የሰው የነገረችኝን በዚህ መልኩ ላካፍላችሁ ብዬ ነው። ውድ ቤተሰቦች የተንቢ ማግኘት ለየተንቢ እውነታውን ደውላችሁ ማወቅ ከፈለጋችሁ የተንቢ YouTube ቻናሏ ላይ ስልክ ቁጥሯ አለላችሁ፣ ደውላችሁ እውነታውን ማወቅ ትችላላችሁ ማለት ነው ሁላችሁም። በተረፈ ግን አይዞን፣ እኛ በቻልነው እንደምንወዳቸው ያውቃሉ እና በጸሎትና በዱዓ እናስባቸው። ቲክቶክ እውነት ለቅሶ ቤት ነው የሆነው። እንደውም አንዳንድ ተመልካቾች እንደ ልጆቹ ሞቱ እንደ ምን ሆናችሁ ነው እንደዚህ የምትሆኑት እስከሚሉ እስከሚሰርቡን ድረስ ተደርሷል።